እንግዲህ ተሐድሶ ከሆነ አሁን 500ኛ ዓመት ሆነ። በተለይ የሉተራዊ ተሐድሶ ብለን የምንጠራው እና ይህን 500 ዓመት እኔ እንግዲህ ሁልጊዜም ሳስብ ታሪክ ዋጋው ምንድን ነው ብዬ ስመለከት አንድም በጎ ነገር ተሰርቶ እንደሆነ እግዚአብሔርን ለማመስገን ነው። አንድም ደግሞ የዛሬውን ለማቅናት ነው እንጂ እንዲሁ ስለ ታሪክነቱ ብቻ የምናነሳው አይደለም እና በጣም ትልቅ ነገር እንደሆነ ነው የምናውቀው። ግን ማለቴ እንዴት በቀለ ያ ተሐድሶ፣ እንዴት ጀመረ፣ ምንድን ነው አፈሩ ማለት በጣም ጥሩ ይመስለኛል። እኔ እና እንደው አላውቅም፣ እናንተ እንግዲህ የምታስቡትን ትንሽ ብንነጋገር ጥሩ ነው። ምንድን ነው የገፋው ተሐድሶ እንዲመጣ ያደረገው ነገር?
ተሐድሶ እኔ ሁላችን እንደምናውቀው በሂደት በ16ኛ ክፍለ ዘመን 15 17 ላይ የደረሰ ነው እንጂ ብዙ ዳራዎች አሉት። ማህበራዊ ዳራዎች፣ ፖለቲካዊ ዳራዎች፣ ሃይማኖታዊ ዳራዎች አሉት እና በዚህ እያደገ ሄዶ ነው 16ኛ ክፍለ ዘመን አሁን 501 ዓመት በሞላው በምናስበው ተሐድሶ ዳራዎቹ ብዙ ናቸው። አንተ እንዳልከው ብዙ ዳራዎች አሉት። ስለዚህ እያንዳንዱን መነጋገርም እንችላለን። አንዱ አሁን ወደ አእምሮዬ ቶሎ የሚመጣው የሃይማኖታዊው ነው። የጆን ዊክሊፍ ጀምሮ 14ኛ ክፍለ ዘመን በእንግሊዝ የኖረ ነው። ጆን ሃስን 14 15ኛ ክፍለ ዘመን እናያለን፣ ከቼክ ነው። እነዚህ ሁሉ ካቶሊኮች ናቸው። በካቶሊክ ቤተክርስቲያን ውስጥ ያገለገሉ፣ እንዲያውም የቤተ ክርስቲያኒቱን ሹመት የተቀበሉ ሰዎች ናቸው። እነሱም ጥያቄ ነበራቸው በአንዳንድ የቤተ ክርስቲያኒቱ ባህል ላይ፣ አካሄድ ላይ፣ ትምህርቶች ላይ፣ አመራር ላይ ጥያቄዎች ነበራቸው። እንግዲህ ሄዶ ነው መጨረሻውን በ1517 ያን 95ቱን thesis ኦች ለጠፈ ከምንለው ጋር የደረሰው። ግን አንዱ አንዱን እየመገበ ነው እዛ የደረሰው እንጂ እንደ መብረቅ ከሰማይ የወረደ አይመስለኝም ተሐድሶ። እንደዛ አድርጌ አላየውም። ታሪክም እንደዛ አይነግርንም።
የብዙ ሁነቶች የብዙ ሂደቶች ጥርቅም ነው። ያው በተለይ የቅዱሳት መጽሐፍት ደግሞ በሕዝብ ቋንቋ መተርጎም ዋጋ አስከፍሏቸዋል። ከጆን ዊክሊፍ ጀምሮ ትልቁ ነገር ያው በሕዝብ ሊገባው በሚችል መልኩ ቅዱሳት መጽሐፍት መተርጎም ጀመሩ። እሱ በዚያን ጊዜ የነበረውን ተቋማዊ የሆነችዋን ቤተክርስቲያን ባያስደስትም ማለት ነው፣ ብዙዎቹም ዋጋ እንደከፈሉት እሱ ትልቅ እንትን ይመስለኛል። እያገናዘበ ሰው ሲመጣ አገልጋዮችም የዛ መቃተት ጥርቅም ነው እንጂ እንደተባለው አንድ ጊዜ እንደው የሆነ ነገር አይደለም።
ስለዚህ ሁለት ነገር ነው አሁን የምመለከተው። አንድም ከፍተኛ የሞራል ዝቅጠትም በጣም እያየለ መምጣቱ፣ የትምህርት መዛነፍም በጣም እየበረታ መምጣቱ፣ ግን ወዲያው ደግሞ ይሄን ለማቅናት የሚያበጅ የመጽሐፍ ቅዱስ በየሰው እጅ የመግባቱ ሂደት እሱ አንድ ላይ ሆኖ ነው ይህን የተሃድሶን ሞገድ ያስነሳው ማለት የሚቻል ይመስለኛል።
መለኪያው
ደግሞም እኛ ለጊዜው የሉተራውያንን ተሃድሶ ያንን እናስብ እንጂ በየዘመናቱም የነበረም ነው። ከዛ በኋላም ቀጥሏል። ከዛ በኋላም ቀጥሏል እና ግን ምናልባት እኔ ሁልጊዜ ማሰብ የሚያስፈልገው የተሃድሶን event ብቻ ሳይሆን ውጤቱንም ምንድን ነበር አስሚታው፣ ምን አመጣ በህዝብም ዘንድ፣ በማህበረሰብ ዘንድ፣ በቤተ ክርስቲያን ውስጥ፣ በጠቅላላው መንፈሳዊነት ዘንድ ያስከተለው ነገር ምንድን ነው ማለት ደግሞ በጣም ተገቢ ይመስለኛል እኔ እንጂ ለራሱ ለስሙ አይደለም የምናነሳው ተሃድሶን ብዬ ነው የማስበው።
የዚህ አስቀድመህ ያነሳኸው ይሄ ተሃድሶ እንዲመጣ ካበቀሉት ነገሮች አንዱ የነበረው የሞራል ዝቅጠት እንደሆነ ሁሉ ያመጣው impact ደግሞ የፈጠረው መጽሐፍ ቅዱሳዊ የሞራል ጫና as a whole። እንግዲህ ተሃድሶ ያው ሉተራዊውን አነሳን እንጂ በኪዳኑ ሕዝብ ተሃድሶ ያልኖረበት ዘመን የለም። እና የሞራል ዝቅጠቶችና ውድቀቶች ሲኖሩ እግዚአብሔር ወደ ቃሉ፣ በብሉይ እየሄድን እንደሆነ ወደ ሕግጋቱ፣ ወደ መጀመሪያ እግዚአብሔር ወደ ደነገገው ሲያመጣ የሚያመጣቸው የሞራል ጫናዎች፣ ለውጦች በጣም አሉና I think ይሄኛውን አሁን እኛ ደግሞ እያሰብነው ያለውንም ተሃድሶ በምንወስድበት ጊዜ በመላ አውሮፓም ቀስ እያለም መላ ዓለምን ያጥለቀለቀ የሞራል ስታንዳርድ ከፍ ያደረገ እንቅስቃሴ ነበር።
በኋላ of course ከ moral standard ም ጋር ጨምሮ የስራንም ባህል በጣም ከፍ ያደረገ ሆነ። የግለሰቡንም እውነተኛ መንፈሳዊነት አነቃቃ በጣም አድርጎ እና ማህበረሰብ መነካቱ አይቀርም እውነተኛ ተሐድሶ ከመጣ። አሁን የሉተራዊውን ተሐድሶ አነሳን እንደተባለው፣ ግን ከዚያ በኋላም የነበሩት ሌሎች ተሐድሶዎች ሁሉ የሕዝብን ሕይወትና ኑሮ ነክተዋል በጣም።
ይሄ ደግሞ መንፈሳዊነትንና አገልግሎትን redefine ያደርጉበት፣ አሁን አገልግሎት በጥቂት ሰዎች ተይዞ የነበረ ሆኖ ሳለ አንዱ ደግሞ ተሐድሶ ያመጣው ነገር በክርስቶስ ያመኑ ሁሉ አገልጋዮች ናቸው፣ ቅዱሳን ካህናት ናቸው፣ እንደ አካል ነች፣ ካህናት ናቸው እና ለእግዚአብሔር ክብር ብለው የሚያደርጉት ሁሉ አገልግሎት ነው የሚሉ ትልልቅ ነገሮች ጎልተው ወጥተው ነበር።
እንደ አካል
ቤት ጠራጊዋ የግድ ቤተክርስቲያን መጥታ መዘመር የለባትም ይል ነበር ሉተር ራሱ። ለማገልገል ንጹሕ የሆነ ነገር ማየት የሚፈልግ አምላክ ደስ ይለዋል በሚል እሱ የስራ ባህልን development ጋር የተያያዙ ነገሮችን በጣም ይዞ መጥቷል ብዬ እያጎላ
እውነት ነው
በማህበራዊው ለውጥ ላይ ስንመለከት ጄኔቭን እንደ ምሳሌ ማንሳት ይቻላል። የመጨረሻ የዝሙት ሀገር የሚባልበት፣ ልቅ የሚባልበት ማህበረሰብ የነበረበት ነው እና ግን የጀርመኑ ተሐድሶ እንደምናነሳ ሁሉ የካልቪንን ስናነሳ በከተማ ውስጥ እኮ የሚታይ ለውጥ ነው የሆነው። በጉልበትም ይሁን ጉልበትም አለ፣ ጉልበትም መጠቀም አለ። እንደዚህ ነው መኖር ያለብን፣ እንደዚህ ነው እግዚአብሔር የሚወደው የሚለውም ጉልበትም ቢኖርም ለውጡ ማህበራዊውንም ነው የነካው። በእርግጥ ግን ከመጀመሪያው ጀምሮ እሱ የኪዳን ሕዝብ ብሉይ ኪዳን ላይ አሁን ለምሳሌ እኔ ከፍቼ ያለሁት ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ እግዚአብሔር ሆይ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችን እንደ ቀድሞ አዲስ እንደዚህ ነበረ። ይወድቃሉ፣ ደግሞ ይለምናሉ፣ ያምጣሉ፣ እግዚአብሔር ይጎበኛቸዋል። ከዛ እንደገና ዘመናቸው እንደ ቀድሞ የምትለዋ ወሳኝ ነች። መቼም ያው ወዴት ነው የምንመለስ፣ እንዴት ነው የምንታደስ ስንል አንድ ስታንዳርድ አለ እና አዎ ሰዎች ህይወታቸው ሲበላሽ በዛ ጊዜ ያደረጉት ቤተክርስቲያን መጮህ ነው እንዲያድስ።
ቀድሞ
ይሄ ደግሞ በ18ኛው ክፍለ ዘመን ሆነዋል። የአሜሪካ ማህበረሰብ የመጀመሪያው የታላቁ awakening፣ Great Awakening የሚባለው እኮ ከማምጣቱ በፊት ልቅ ህዝብ ነበር እስኪባልበት ድረስ ማለት ነው። እና እግዚአብሔር እንደገና ጉብኝቱን ሲያመጣ ነው እንደገና ስለ ማህበረሰብ፣ ስለ moral ethics እንደገና ሰው ማሰብ የጀመረው። ለውጥ ያመጣል። ታድሶ ካለ ማህበራዊ ለውጥ ያመጣል። ትዳር ውስጥ ለውጥ ያመጣል። ሰፈር ውስጥ ለውጥ ያመጣል። በእርግጠኝነት እግዚአብሔር ምድሪቱን ሲጎበኝ የሚያደርገው የራሱን ስታንዳርድ ማቆሙ ነው። በዚህም ነው እኮ የምናውቀው። አሁን ታድሶ አለ ከተባለ አንዳንድ እኮ test light ኦች አሉን፣ አለ ይሄ አለ እንላለን። ምክንያቱም እንደዚህ ነው፣ ተመሳሳይ ነው። ወደ ቀደመው ወደ መሰረቱ ስለሚመልስ መሰረቱ ደግሞ በመጽሐፍ ቅዱስ ተነግሯል። የሰው ሕይወት ምንድን ነው የሚመስለው በታድሶ ሲነካ፣ በታድሶ ውስጥ በየዕለቱም የሚለወጠው ይሁን በአንዴም የወረደውም ታድሶ ይሁን ምን እንደሚመስል ይሄንን ነው የሚመስለው። ሰዎች ተመልሶ ወደዚሁ ነው የሚመለሱት። እና
እኔ መቼም ደግሞ አሁን መቼም ታሪክን አነሳን፣ በጣም ጥሩ ነገር ነው፣ መነሻ ይሰጠናል። ግን በጣም የሚያሳስበን ነገር የእኛ ጉዳይ ነው። አሁን ሁልጊዜም የኛ አሁን እኛ ሀገር ያለችበት ሁኔታ፣ የእኛ ቤተክርስቲያን ያለበት ሁኔታ፣ አሁን በጠቅላላው ዓለሙ ተሐድሶ የሚያሻው ሰዓት ነው ወይ፣ ተሐድሶን የሚጣሩ ነገሮች አሉ ወይ ብሎ መጠየቅ እኔ በጣም ዋና ይመስለኛል። እኔ አሁን ለምሳሌ በጣም አፍጥጦ የሚታየኝ ለጊዜው እንዲያውም እውነት ለመናገር እውነተኛ ተሐድሶን የሚቀሰቅሰው እጦት ነው ብዬ ነው የማስብ። እጦት ማለት እንግዲህ የንጽህና እጦት፣ የህይወት መበላሸት ማለት ነው። የእውነት እጦት፣ መደናገር፣ ድንብዝብዝ ማለት፣ እውነትን በሚመለከት የጠራ አቋም አለመኖር፣ የፍቅር እጦት፣ የአንድነት እጦት፣ አብሮ ለመኖር አለመቻል፣ የኃይል እጦት፣ የእግዚአብሔርን ስራ ለመስራት አቅም ማጣት። እኔ እነዚህ እጦቶች አሁን በእኛ ሁኔታ በጣም አፍጥጠው የሚታዩበት ሰዓት ነው ብዬ ነው የማስብ። እናንተም እንዲሁ የምታስቧቸው ይኖራል እና ያስፈልገናል ወይ አሁን እውነተኛ ተሐድሶ?
ቅድም ካላችሁት ነው የሚነሳው የሚመስለኝ። እኔ አሁን ቅድም የተነሳው በጣም ወሳኝ ይመስለኛል። ተሐድሶ ወደ አንድ ወደማይታወቅና ወደማይገመት አዲስ ነገር ውስጥ መግባት የሚመስላቸው ሰዎች አሉ። አዲስ ያደርጋል እግዚአብሔር ነገሮች። አዲስ የሆነው ለእኛ ነው እንጂ ተሐድሶ የእውነት ወደ ቀደመው መመለስ ነው። አሁን የምናነሳው ታሪካዊ የሆነው ተሐድሶ እሱን እንኳን ብናነሳ የሆነው ነገር ቤተ ክርስቲያን ከወንጌል የተዛነፈ ሕይወት ትኖር ነበር። የጥንቱን ሲያነቡ ወደ ጥንቱ እንመለስ፣ ወደ ጥንቱ ወደ ወንጌል ነው የተመለሱት። ስለዚህ አሁን እኛ ባለንበት ሁኔታ ተሐድሶ ያስፈልጋል ወይ ከተባለ ከጥንቱ ምን ያህል ዘንፈናል ነው። ምን ያህል በጣም በጣም ሄደናል። በምግባር ያየን፣ በአስተምህሮ ልክ እንደዛን ጊዜው እኮ ነው። ያን ጊዜ ቤተክርስቲያን በተቋም ደረጃ ጠንካራ ብትመስልም ያለ ወንጌል ነበረች። ግን የእውነት ሲታይ ወንጌል አልነበረም እና ወንጌልን ነው የመለሱት። አሁን ይሄ በግልጽ የሚታይበት ጊዜ ነው። ያለ ወንጌል፣ ያለ ስታንዳርድ፣ ከወንጌል እውነት በጣም የዘመመ ምግባር እንደምናየው ነው። ከተማውን አገሩን ዝም ብሎ መቃኘት ብቻ ነው። ከእግዚአብሔር ያፈነገጠ፣ ቤተ ክርስቲያን እንኳን በብዙ ቆሻሻ ነገር የተሞላችበት ጊዜ ስለሆነ ከጥንቱ ጋር ስናነጻጽረው በጣም ርቀን ሄደናል። አፋጣኝ የሆነ ተሃድሶ የሚያስፈልግበት።
ስለዚህ የጨለማ ጉዞ አይደለም ተሃድሶ ማለት፣ መስመር አለው ነው። መስመር አለው፣ ሰነድ አለው። በዚህ ሰነድ መሰረት እየለካ ወደዚሁ ነው የሚመጣ እንጂ እንዲሁ እስቲ ዝም ብሎ አዲስ ነገር የት አለ እያሉ መዳበስ አይደለም የሚለው እሱ I think በጣም ዋና ነገር ይመስለኛል። እኔ ስመለከተው ለዚህ መለኪያ ያለን ቦታ በጣም ትልቅ ሊሆን ነው የሚገባው ብዬ እላለሁ። ምናልባት እንግዲህ እኔ አላውቅም፣ እናንተም ልትጨምሩ ትችላላችሁ። የመጀመሪያዊቱ ቤተክርስቲያን እንደ አርአያ እንደ ሞዴልም ትሆናለች፣ መለኪያም ናት እና እዚያ ውስጥ የምናያቸው ተሐድሶን የሚያጎሉ ትልልቅ ነገሮች ያሉ ይመስለኛል። እና እንዲያው እናንተ በተለይ emphasize ማድረግ የምትፈልጉት ካለ ብታነሱ ጥሩ ነው። እኔ ግን አንዱ የሚታየኝ የወንጌል ስብከት በጣም ዋና ስፍራ ይዞ ነው የማየው። ያቺ መጀመሪያዊቱ ቤተክርስቲያን አሁን የእኛን ሕይወት ያራቀው ከተሐድሶ አንዱ የምመለከተው ወንጌል በጥራት በኃይል እንደተጻፈው አለመነገሩም ጭምር ይመስለኛል፣ አለመታመኑ እና ደግሞ በተግባርም አለመዋሉ ይመስለኛል። እና ያንን ትኩረት አያለሁ በጣም አድርጌ ማለት ነው። ምናልባት ሌሎችም ነገሮች እንደዚሁ የምታዩቸው ሊኖሩ ይችላሉ። የምንመለከተውን ስለ ተሐድሶ ዝም ብለን ብናነሳ ጥሩ ይመስለኛል። እኔ
ይሄ እኮ ጥሩ ነጥብ ነው። ቤተ ክርስቲያን የራሱ የተሰጣት መልክ አለ። እንደገና reinvent ማድረግ አትችልም። እሱም ክርስቶስ ነው። ክርስቶስን እንድትመስል ነው የተነገረው። ለእሱ ደግሞ በቂ መረጃ አለን። 27 መጽሐፍቶች አሉን ቢያንስ አዲስ ኪዳን እና ቤተ ክርስቲያን ምን እንደምትመስል ከታደሰች አይደናገረንም። ምክንያቱም እዚህ ላይ አለ የተኖረ ኑሮ ነው። ወደ ወንጌል እንመለስ፣ ወደ እግዚአብሔር ታድሶን ያምጣ ስንል እኮ የመሆነ አይደናገረንም። እዚህ ጋር የተኖረ ህይወት አለ። የተኖረው ህይወት አይበላሽ ነው። በዛ ደግሞ በጣም ይሄ ቅድም ያልከው የቤተ ክርስቲያን ውስጥ ያልከው እኮ ወሳኝ ነው። ታድሶ እኮ የመጣው ለማህበረሰብ አይደለም፣ መጀመሪያ የመጣው ለቤተ ክርስቲያን ነው። እግዚአብሔርን እያስነኩ ሌላ ነገር ሲያደርጉ አይ እግዚአብሔርን እያስነካን ሌላ ነገር አናደርግም፣ መለኪያው መጽሐፍ ቅዱስ ነው አይደለም ቃሉ ብቻ የተባለው እኮ ይሄም ነው። ቤተ ክርስቲያን አንዳንድ ጊዜ እንደዚህ ውስጥ ትገባለች። እግዚአብሔርን እየነካች ሌላ ነገር ልትፈጥር ትችላለች። ሰው ደግሞ ይሄም ግራ ይገባዋል። እግዚአብሔር ከተባለ፣ ኢየሱስ ከተባለ፣ መንፈስ ቅዱስ ከተባለ ስህተት የለም ብሎ ያስባል። እግዚአብሔር እየተባለ፣ ኢየሱስ እየተባለ፣ መንፈስ ቅዱስ እየተባለ ግን ሌላ መልክ ከመጣ ነው እንግዲህ ታድሶ።
አዎ፣ እንዲያውም አሁን ምን ትዝ አለኝ፣ አሁን ሉተራዊ ተሐድሶ አንዱ ከባድ እኮ ግብግብ የነበረው እግዚአብሔር ከግለሰቡ ራቀ። በመካከል አገናኝ ድልድዮች በረከቱ፣ በዙ። ምናልባት ካህናቱ ናቸው፣ ጳጳሳቱ ናቸው፣ እቃዎቹ ናቸው፣ ቅዱሳት ንዋያተ ቅዱሳት የሚባሉቱ ናቸው፣ ቁሳቁሶቹ። በዚያ ሁሉ ተደርጎ ከህዝቡ አራቁት አምላክን። እና መጽሐፉ ግልጽ አድርጎ ግን እግዚአብሔር ቅርብ ነው፣ ከግለሰቦች ጋር ይገናኛል የሚለው በእምነት የሚገኘውን ጽድቅ እሱን አበሰረ። I don't know እናንተ እንዴት እንደምታዩት፣ ዛሬ ያለ ወይ እንደዚህ እግዚአብሔርን ማራቅ በስማ በለው እንዲደረስ የማድረግ አዝማሚያ ያለ ወይ?
በጣም ትልቁ ተሐድሶን እንደሚያስፈልግ እና በጣም እንድንጠማ የሚያደርገን ነገር ይሄ ነው። ያን ጊዜ የነበረችዋን ቤተክርስቲያን really እንደታደጓት ነው። በጣም ብዙ ሰዎችም ወንጌልን ታደገው ሉተር ነው የሚሉት። ምክንያቱም ከወንጌል ርቃ አሁን እንዳልከው በእግዚአብሔርና በግለሰቡ መካከል የሰዎች መካከለኝነት፣ በጣም ዋና ቁሳቁሶች ለኃጢአት ይቅርታ ጨምሮ ዘላለም ሕይወት እስከ ማግኘት የሚቻልባቸው መንገዶችና ቁሳቁሶች መብዛት ያሸንክታቡ
አጋፋሪነት
ለሞቱም ዘመዶችም
ጠቅላላ ጭምር። እና እኔ አሁን ያው ቅድም እንደተባለው ነው። አንዳንድ ጊዜ ኢየሱስ ሲጠራ መጽሐፍ ቅዱስ ጥቅሶች ስለተጠቀሱ፣ መንፈስ ቅዱስ ስለተባለ አዲስ ነገር የመጣና እየታደስን ያለን ይመስላል እንጂ ውስጡን ስናየው ወደ ከፍተኛ እርጅና ነው እየገሰገስን ያለ ነው ብዬ ነው የማስበው። ምክንያቱም አሁንም እንደምናየው ነው የአገልጋዮች role አሁን በእኛ ስለ ኢትዮጵያ ስለሆነ የምንነጋገረው በጣም መስመር ለቆ የክርስቶስን ቦታ ተክቶ ያለበት ጊዜ ላይ ነው ያለነው። ይሄ በግልጽ የምናየው እኮ ነው። በጎች እንደ በጎች የእግዚአብሔርን ድምፅ ቀጥታ የማይሰሙበት፣ ገብተው አባ አባት የማይሉበት፣ በሰዎች አማካኝነት መልእክቱም በሰዎች፣ ጸሎቱም በሰዎች፣ ቁሳቁሱ መብዛት እስከ ሽያጭ እኮ ደርሰናል። ይሄ እኮ እንደው አይናችንን ካልጨፈንን በስተቀረ ጌታችን ወደ ቤተ መቅደስ ሲመጣ ያጋጠመው አይነት ሸቀጣ ሸቀጥ ግጥም አድርጎ ቤቱን ሞልቶታል። እንደው ብቻ ተቻችሎ ለመኖር ይሁን፣ እንዳላየን ለመሆን ይሁን፣ misunderstand ለመደረግ ይሁን ስላልነካ ነው እንጂ ተሐድሶ በአፋጣኝ ካልደረሰልን በጣም ከፍተኛ ጨለማ ውስጥ ነው ያለ።
እግዚአብሔር የግለሰቡን ሕይወት ካልነካ ተሐድሶ የለም። እና እኔ አሁን ራቀ፣ እግዚአብሔር ራቀ እኮ፣ በብዙ መሰላሎች የሚደረስበት ሆነ፣ በስማ በለው የምሰማው ሆነ አምላክ። እና እሱ በጣም ከባድ ውድቀት ነው የሚመስለኝ። ደግሞ እግዚአብሔር አሁን የሕዝቅኤሉም ሁላችን የምናውቀው ታሪክ አለ። እዛ ይሄ ምንድን ነው የአጥንት ሸለቆዎች፣ የሞቱ የደረቁ አጥንቶች ጉዳይ ሲነሳ ለደረቁ አጥንቶች ትንቢት ሲናገር የተነሱት እያንዳንዱ አጥንት ተገጣጥሞ ነው። ሕያውነት ወደ አጥንቶቹ ገባ ነው። ይሄ ሕያውነት በሌለበት ቲያትር ነው የምንሰራው ማለት ነው። ዝም ብለን የተወሰኑ ሰዎች የሚያበሩት የሚያጠፉት ነገር ሊሆንብን ነው እና ይሄ አንድ ትልቅ ትልቅ አደጋ ላይ እንዳለን በጣም የሚያሳይ ነው። ግን እኔ እንደው ምናልባት ወደ መጨረሻው አካባቢ ስንመጣ ተስፋ አለ ወይ? ይህን መጠየቅ እፈልጋለሁ። ተስፋ አለ ወይ? አንዳንድ ጊዜ አደጋውን እየተናገርን የሚታየን ብርሃን እየጠፋ እንደነግጣለን። ተስፋ አለ ወይ? ተሐድሶን ስናወራ እንደው በሱ ላይ ነው የሆነ ነገር ብንል ጥሩ ይመስለኛል። እኔ
ያው ቤተክርስቲያን እኮ እንደ ክርስቶስ መሆኗን እስክትጠራጠር ድረስ ጨለማው ብርቱ ነው። ዛሬ ሰው በጨለማ እየሄደ በብርሃን ነን ብሎ ሊል ይችላል። የውሸት የመንደር እሳቶችን እያነደደ ሊል ይችላል እንጂ በጣም በብርቱ ጨለማ ውስጥ ነው። ፍርድ ቤት እስኪያቅን ድረስ አይደለም፣ ሌብነታችንን እስኪያቅ ድረስ ይሄን ግልጽ አድርጎ መነጋገሩ ጥሩ ነው እና የቤተ ክርስቲያን የክርስቶስ ቦታ ሰዎች ሲቀመጡ ስታይ፣ ሲሰግዱላቸው፣ ጫማቸውን ሲስሙ ስታይ፣ ይሄ መቼም ቤተ ክርስቲያን ተሐድሶ የሚያስፈልጋት ጊዜ ነው። ከዛም በላይ ነው። ቤተ ክርስቲያን ደግሞ ተሐድሶ ሲኖራት እና ስትታደስ ጉልበት ቅድም ኃይል ስታገኝ ወደ ሰፈርም ወደ መንደርም እኮ ይገባል። እና አንዳንድ ጊዜ ሰፈራችንን እንመልከት፣ ማህበረሰባችንን እንመልከት። በእውነት ያኮም እኮ ማሳያ ነው። ከቤተ ክርስቲያን ውስጥ እንደ ዛሬ ማህበረሰባዊ ድር የተፈታበት አለ እንዴ? ስትመለከት ሰው በሰው ላይ የጨከነበት አለ እንዴ? የመኖር ህልውና ሰው የሰጋበት ጊዜ ነው። ይሄ ከተሐድሶም ጋር ብናያይዘው ጥሩ ነው። የቤቱ ብርሃን ሲጠፋ በማህበረሰቡ ላይ ጨለማውን ነግሷል። አልቀበልም ብለን ካልካድን በስተቀር ዛሬ ነው መጮህ ያለብን። የምንጮህ እኮ ተስፋ ስላለን፣ የሚያድስ አምላክ ስላለ ነው። ግን ለመመለስ ፍላጎት መኖር አለብን። ሳናውቀው ለራሳችን ለልባችን ትቶን እንዳይሄድ እግዚአብሔር አንዳንድ ጊዜ እንደዚህም ያደርጋል ብዬ ስለምፈራ ነው እንጂ ጨለምተኛ አይደለሁም። ግን እንደዚህ ወስነው ሰዎች ሄደው ለራሳቸው መጽሐፍ ያዘጋጁ እኮ አሉ እኮ፣ የሃይማኖት ክፍሎች እኮ አሉ። በቃ ይሄ ሲፈሩት፣ ይሄ መጽሐፍ ሲከብዳቸው የራስ መጽሐፍ እኮ ይዘጋጃል። ወደዛ አይካሄድም ብዬ አላስብም። አንዳንድ ቦታ ላይ መልኩ እንደዚህ ነው። እኔ እገሌ የቤተ ክርስቲያኒቱ አባት ወይ ምናምን የጻፈውን እስኪያስጠኑ ድረስ እኮ ነው አሁን እየደረሰ።
አዝማሚያ ወደዛ
አዎ፣ ሰውየው ያለውን ነው፣ የሰውየው የተሰበከውን ስብከት ነው ሰው የሚያጠናው በየቤቱ። ቃሉን አርቀውት ሰውየው ቦታውን ይዞታል እና እግዚአብሔር ያኔ ከቀየረ ዛሬም ይቀይራል ብዬ አስባለሁ። ግን ደግሞ ለመቀየር መወሰን አለብን። ስለዚህ ነው ተሐድሶ በቀጣይነት ሰው የሚያመጣው ነው። በጉልበትም ይመጣል፣ በመኖርም ነው የሚኖረው እና ለመኖር ያልፈለገ ሕዝብ አለው። አብዛኛዎቻችን አሁን እንደ ጎርፍ ነው ወደዚህኛው እግዚአብሔርን ለመቃወም የተዘጋጀ ነው እና ግን እንደዚህ ብርሃን እንዳለ ብናውቅ፣ ብንፈልግ፣ እግዚአብሔር ዘመናችንን እንደሚያድስ ብንፈልግ፣ ከሙሉ ልብ ደግሞ ወደዚህ ብንገባ አያገባኝም። አንዳንድ ጊዜ ደግሞ ማመን ያው እኮ ወንድሞች ናቸው እህቶች ናቸው ያጠፉት። ወንድሞች ያጠፉት እህቶች ካጠፉ መመለስ ነው።
ብለን ለመጨከን እንኳን ወዳጅነትም ይይዘናል፣ አንዳንድ ነገሮች ይይዘናል እና ይሄ በጣም ለእኔ ያሳስበኛል እንጂ ተስፋ አለ። እንግዲህ በፍርሃትም ነው ተስፋ፣ እየፈራሁ ነው ተስፋ የማደርገው። በእናንተ ተስፋ ግን ተስፋ ላደርግ እችላለሁ። ቦር
አለን ትላለህ?
እኔ በጣም ተስፋ አለ ብዬ እላለሁ። አሁን ወንድማችን አፈወርቅ እንዳለው ሁኔታችንን ስናየው አለ እንዴ ያስብላል። ግን really ደግሞ ቁጭ ብለን ስናስብ አንደኛ ተስፋ አለ። ምክንያቱም ሁልጊዜ ዘመናትን የሚያድስ አምላክ ሕያው ስለሆነ፣ ስለማይለወጥ፣ እኔ እግዚአብሔር አልለወጥም ነው ዋና እንትኑ። እግዚአብሔር አይለወጥም። የኪዳኑን ሕዝብ እያደሰ አጀንዳውን ያስፈጸመ አምላክ አሁንም በቃ አይተውም፣ ቤተክርስቲያንን አይተውም፣ ሕዝቡን አይተውም። እግዚአብሔር ያድሳል ብዬ አምናለሁ። በሁለተኛ ግን ሳየው ስለ ጥቂት ቅሬታዎች ሳነብ መጽሐፍ ቅዱስ ላይ ሁልጊዜ ልቤ ይደገፋል። ሁልጊዜ እግዚአብሔር ሕዝብ የጠፋ ሲመስል፣ ብዙሃን የጠፉ ሲመስሉ ሁልጊዜ የተደበቁ ቅሬታ አሉት። ለኤልያስ እንዳለው፣ በኋላም ቅዱስ ጳውሎስ በሮሜ ላይ እንደሚያነሳው ለራሴ አስቀርቻለሁ የሚላቸው ጥቂት ስለሆኑ አይታዩም። ምናልባትም ብዙ አይጮሁ ይሆናል፣ የተደበቁ ናቸው። ኤልያስም አላያቸውም እና የማናያቸው የተደበቁ የወንጌል ስታንዳርድ ለማስጠበቅ የጨከኑ ጥቂት ቅሬታ እግዚአብሔር አለው ብዬ አምናለሁ። እና እናገኛለን እኮ አሁንም በቤተክርስቲያን ውስጥ እንደ mass ኡን ስናየው ያስፈራል። የሀገራችንን ሁኔታ ስናይ ያለው ዝቅጠት በጣም ያስፈራል እንጂ ደግሞ ወደ ውስጥ ጠልቀን ስንገባ እግዚአብሔር ሁልጊዜ የቅሬታ አምላክ ነው። ወጣቶች ዘንድ ያለው አሁን ለቅዱስ ቃሉ ያለው ናፍቆት፣ ወጣቱ ጋር ያለው determination፣ በጣም አሁን ያሉ ነገሮች የሰለቸው እና ወደ እግዚአብሔር ለመመለስ የጨከነና ቅዱስ ቃሉ ጋር የተጣበቀ ወጣት አያለሁ እኔ እና ተስፋ አለ ብዬ
ጉጉትም አለ፣ ከፍተኛ ጉጉት አለ። ደግሞ ጉጉቱ የራስን ሕይወት መለወጥ፣ የቤተ ክርስቲያን መለወጥ ብቻ ሳይሆን ብሔራዊ የሆነ እንኳን ከፍተኛ ጉጉት አለ። እውነት ለመናገር ወንጌል ማህበረሰብን መዋቅሮች ሁሉ እንዲነካ፣ የሰውን አካሄድ ሁሉ እንዲለውጥ ትልቅ ጉጉት አለ። ከሁሉ በላይ እኔ እንደው ተስፋ ደግሞ በአንድ ወገን ስንመለከት እግዚአብሔር ራሱ እኮ የታድሶ ቀስቃሽ ነው። አዳም ወዴት ነህ ማለት እኮ ታድሶ መቀስቀስ ነው። ከዚያ ጊዜ ጀምሮ ያልተቋረጠ የእግዚአብሔር የእድሳት ስራ አለ። ስለዚህ በሱ እናምናለን፣ በእግዚአብሔር መንፈስ መኖር እናምናለን። አዲስ ነገር ለመስራት አሁንም ጉልበት አለ። ይሄ ነው የሚያኖረን የሚያንቀሳቅሰንም ብዬ ነው የማስበው ያለ። ነገር ግን እኔ እንዲያው ምናልባት እንዲያው መካተቻ ነገር እንደው ስናስብ እኔ የተሃድሶን እንትኖች ዘውጎች ማንሳትና እነሱ ላይ ማትኮር ሁልጊዜም ጥሩ ነው ብዬ ነው የምለው። ቅድም ያነሳናቸውን የብርሃን ተሃድሶ ያስፈልገናል። ብዙ ብርሃን፣ ብዙ ብርሃን፣ ይህን ስታንዳርድ ያለው ነገር፣ የእርስ በርስ የአንድነት የፍቅር ተሃድሶ ያስፈልጋል። የእግዚአብሔር ኃይል መከሰት ተሃድሶ በጣም ያስፈልጋል ብዬ ነው ያምናለሁ። የውስጥ ንጽህና ደግሞ የቅዱስ ሕይወት እንቅስቃሴ በጣም ያስፈልጋል እላለሁ። እነዚህን ዋና ዋና ሌሎችን ነገሮች ይዘን በዚህ አቅጣጫ ነው መትመምም መጸለይም መነጋገር የሚጠይቀን እያልኩ ነው እንዲሁም ማስበው ማለት ነው።
በጣም አሁን ከዛ ሁሉ ውስጥ አሁን የመፈለግ በልባችን ውስጥ ሊቀመጥ ይገባል። መጸለይ ከትናንትናው ይልቅ የታድሶ በመጣባቸው ታሪኮች ውስጥ የሚጸልዩ ሰዎች አሉ፣ የሚማልዱ ሰዎች አሉ። አንዳንድ ጊዜ በጣም ይመጣል በሚለው ብቻ ቁጭ እንዳንል፣ እግዚአብሔር ግድ የለም ቤቱን ያስባል ሳይሆን actively ይሄንን ነገር እንዲመጣ የሚያመጡ ሰዎች መኖር አለባቸው። ይሄንን ነው እንደ አሁን ተስፋ የማደርገው። ተስፋ ካለ የሚያመጡ ሰዎች ካሉ ነው እውን የሚሆነው። ብዙ ጊዜ እኛ የእግዚአብሔር ግድ የለም ቤቱን አይረሳም እንላለን። እንደማይረሳ እኔ ነኝ መጸለይ ያለብኝ። አትርሳ፣ አስብ፣ ዘመናችንን አድስ ብለን ማለት ያለብን። እና አሁን ወደ ታድሶ ለመግባት መጀመሪያ የልብ ምጥ፣ እውነተኛ ምጥ ያስፈልጋል እና የቤተ ጸሎት በተለይ በጣም አስፈላጊ ነው ብዬ አስባለሁ። እና የጸሎቱን ባንረሳ ደስ ይለኛል። እሱ ላይ ካለ ነው ብዬ ነው የማስበው። ታድሶ በእርግጠኝነት ይመጣል ብዬ የማስበው።
Actually ያ ቅድም ያነበብከው በጣም የሚገርም ነገር ነው። ሁለቱንም ይይዛል፣ ጸሎቱንም እምነቱንም ይይዛል። መልሰን መልሰን ይልና እንመለሳለን ይላል። እርምጃ ነው፣ እንመለሳለን። እና የእኛም ትጋት የእግዚአብሔርም ደግሞ ረድኤት በጣም በጣም ያስፈልጋል። ይህ ምንም ምንም ጥያቄ
ቤቱ ሲወድቅ ለቤቱ ለሌላ ያለመስጠት ነው። የኔ ነው ያገባኛል ብለን ልባችን ሊሰማን ይገባል። ብዙ ጊዜ የጎን ተመልካቾች ነን።
እንዳንበድልም እንፈራለን። አንዳንድ ጊዜ ስህተት ነው ለማለት እንዳንበድልም እንፈራለን። ፍርሃትም አለው። የተሃድሶ ዘመን ግን አሁን እንግዲህ ስናስብ የዘመናችንን ነው፣ ኢትዮጵያ ነው የምናየው። በዛ ጊዜ እኮ እግዚአብሔር በሚል ቋንቋ የመጣውን እኮ ነው የተቃወሙት ሰዎች። እና እኛ አሁን እጃችንም ላይ በድፍረት እግዚአብሔር ሆይ ዘመናችን ተበላሽቷል ለማለት ምን እንደተበላሸ ማወቁ ጥሩ ነው። የተበላሸው ደግሞ በመንፈሳዊ ቋንቋ ነው የተበላሸ። አሁን እኮ እየከነፈ ያለ ሕዝብ መካከል ታድሶ ብትል ይኸው ይልሃል። ግን አካባቢውን ስትመለከት ዝሙት በዝቷል፣ ማጭበርበር በዝቷል። ይሄ የታድሶ እንደሌለ የሚያሳይ ነው። ዛሬ አለ ብለን ከዘጋን አንለምንም። አለ የለም በሚለው እንኳን መግባባት ያለ አልመሰለኝም በክርስቲያን ማህበረሰብ ዘንድ። ታድሶ እንዳለ ይኸው አታይም እንዴ፣ ይኸው ይሄ የሚሆነው ነገር አታይም እንዴ ይላል። ግን ከቃሉ ጋር ነው። ብዙ መንፈሳዊ ቋንቋዎች በዝቷል። ብዙ መንፈሳዊ ድርጊቶች በዝቷል። ድራማዎች በዝቷል። ግን እንደ ቃሉ ነው ብሎ ሰው ካየ፣ የቃሉ መሳሪያ ካለ፣ ቃሉ ብቻ አይደለም የታድሶ ትሩፋታችን፣ ቃሉ ላይ የሌለ ነገር ካለ እግዚአብሔር አይደለም ለማለት ስንደፍር ነው መጸለይ ነው የምንጀምረው ብዬ አስባለሁ።
የሚመስል ነገር መኖሩ ነው እኔ እንደው የሚያስፈራኝ። ታድሶ የሚመስል ነገር ሁልጊዜ አታላይ። አሁን የምናነሳውን የምናስበውን ታድሶ እኮ ስናነሳ በስም እኮ ይሄድ እንደሆነ ክርስቲያን የማይባል የለም። የክርስቲያን ዘመን ነበር እኮ ያ ዘመን። ቤተ ክርስቲያን በጣም structurally ም ከፍ ያለችበት፣ በሀብትም ከፍ ያለችበት፣ ስልጣኑ አውሮፓን መላ አውሮፓን የሚነቀንቀው ስልጣን የቤተ ክርስቲያን ስልጣን ነበር። በአይን ሲታይ surface ኡ በጣም ይመስል ነበር። ክርስቲያን ነኝ የማይል ማግኘት አይቻልም። እስከዛ ድረስ ነበር። በዛ መካከል ሰንጥቆ ነው እግዚአብሔር እንግዲህ ጉብኝት ያደረገው። አሁንም ስናይ የሚመስሉ ነገሮች መኖራቸው በጣም ያሰጋል። ምክንያቱም ብዙ ሰው አለ እግዚአብሔር እየሰራ ነው፣ እየታደሰ ነው፣ እንትን እየሆነ ነው። ግን ተሐድሶ የሚመስሉ መንፈሳዊ እንቅስቃሴዎች በሙሉ የተሐድሶ ምልክት አይደሉም። መሳይ እንቅስቃሴዎች አሉ ሁልጊዜ። መሳይ ተረጋግተን እንድንቀመጥም ስለሚያደርግ በጣም እሱ አደገኛ ነው። እንደ ቅዱሳት መጻሕፍት ነው ወይ የእግዚአብሔር ቃል ቅድም መጀመሪያ ላይ የተነሳው የእግዚአብሔር ቃል
ሊለካ ተጠያቂነት ውስጥ ሊገባ ይችላል።
ሲለካ ከተዛነፈ ሊሆን አይችልም።
እውነት ነው። በመጨረሻ እንግዲህ ምንድን ነው ስለ ተሐድሶ በተወራ ቁጥርና እንደ ሰው ወደየራሱ ወደየቤቱ ይዞ ምን ይሄድ ሲባል ሁልጊዜም ራሳችንን የማካተት ነገር በጣም ዋና ነው ብዬ ነው የማስበው። ለምን ቀዳሚያን ተሐድሶአውያን ለምሳሌ እዝራን ነህምያን ስናይ ጸሎታቸው ህዝቡን ወክሎ ግን ራሳቸውን ማስገብቶ ነው። እኔና ቤቴ በድለናል፣ ኃጢአቱ የእንትኖች የምንለው ሶስተኛ መደብ የምናሳየው አይደለም የራሳችን ነው ብሎ በአምላክ ፊት የምልጃ መንፈስ ይዞ መቅረብ ነው እና ይሄ እውነተኛ ተሐድሶን በጣም የሚያፋጥነው ይመስለኛል። እግዚአብሔር እንዲራራልንም ያደርጋል እና ይሄን ይስጠን ነው የምንለው።